ሴት ልጅ እንደ ሰልባጅ ልብስ እያለቀችባችሁ ለተቸገራችሁ ወንዶች ነው ይሄ ቪዲዮ። ምንድን ነው ደግሞ ሴት ልጅ እንዴት እንደ ሰልባጅ ልብስ ታልቃለች ለምትሉኝ፣ ሴት ልጅ አልበረክት ላላችሁ፣ ጓደኛ ትፈልጋላችሁ፣ የሆነችን ቆንጆ ልዕልት የምትመስል ሴት ትጠብሳላችሁ። ግን ለአንድ ቀን ነው የምታገኝ። ከአንድ ቀን በላይ ድጋሚ የማታገኛችሁ ሴት። ምናልባትም አንዳንድ ወንዶች እኮ ግራ በመጋባት ውስጥ በቃ ከዚህ በኋላ እኔ ሴት አልጠብስም፣ እኔ ሴት አላወራም፣ በቃኝ፣ እኔ በቃ የሴት ነገር በቃ ሴቶች እኮ እንዲህ ናችሁ ምናምን ትሉ ይሆናል። ግን አይደለም። ለምን አታገኝም? ለምን ማታገኝ ይመስልሃል? ለምሳሌ ዛሬ ቀጠርካት፣ ሻይ ቡና አላችሁ። ቅዳሜ ቀጥራት ሻይ ቡና ብላችሁ በሳምንቱ ቅዳሜ ስደውላት ስልክህን black list or ደግሞ ስልክህን አላነሳ ብትል ምንድን ነው የሚሰማህ? ምክንያት አላት። እሷ የሆነ ምክንያት አላት። አንተ ነህ ምክንያቱ አልገባ ያለህ። ምናልባትም አንዳንድ ወንዶች ደግሞ ምክንያቱ ገብቷችሁ ለምን እንደሆነ ገብቷችሁ ትልትሉ ትችላላችሁ። ማስተካከል ሊያቅታችሁ ይችላል። ግን ማስተካከል የምትችልበትን መንገድ እኔ እነግርሃለሁ። ምንድን ነው ማስተካከል የምችልበት መንገድ የምትሉ ካላችሁ subscribe አድርጉና እንዴት አድርገህ ያችን ቆንጆ ልዕልት ሴት ዛሬ ያገኛትን ነገም ከነገ ወዲያ በእጅ ማስገባት እንደምትችል። አልበረክት ላላችሁ በጣም ብዙ ወንዶች አላችሁ። እውነት በጣም ብዙ ወንዶች ዛሬ ከሆነች ሴት ጋር ታይታችሁ ነገ ከሆነች ሴት ነገ በቃ 30ውንም ቀን ከተለያየ ሴት ጋር፣ ግን አንዱም ሴት ለትዳርና ወይም ደግሞ እስከ መጨረሻው አብራችሁ ላይ ዘልቅ ይችላል። ዛሬ በዚህ ቪዲዮ ግን በደንብ አድርጌ እነግርሃለሁ። ለምንድን ነው አልበረክትልህ ያለች? እንድትበረክትልህ ይቺ ሴት ከአንተ ጋር እንድትዘልቅ ምን ማድረግ ይኖርብሃል? አብራችሁን ቆዩ። አንደኛውና የመጀመሪያው የራስህን ፍላጎት አታስቀድም። በጣም selfish የሆናችሁ ወንዶች አላችሁ። ለምሳሌ ተገናኛችሁ፣ ሻይ ቡና እንበል ብለህ ቀጠርካት። በመጀመሪያ ቀጠሮ እስኪ የት ልውሰድሽ? ምናልባት እሷ comfort ማለት comfortable የሚያደርጋት ቦታ፣ እሷ ደስ የሚላት ቦታ፣ የሆነ ነፃነት የሚሰማት ቦታ ሊሆን ይችላል። የት ልውሰድሽ ብትላት የሆነ ቦታ ትጠቁመሃለች፣ የሆነ ቦታ ትወስድሃለች። Even እንኳን ሌላው ቀርቶ እንኳን የእሷን ማንነት ታውቅበታለህ። የእሷን ሌላው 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 እንተው፣ እሷ ስሜት ደስታ ይስጣት ምናምን ምናምን ተውና እሷን ማንነት ትገምትበታለህ፣ የእሷን ማንነት ትለካበታለህ። ስለዚህ የራስህን ፍላጎት አታስቀድም። ጠይቃት እስኪ ምንድን ነው። አንዳንድ ወንዶች አላችሁ፣ ትሄዳላችሁ የሆነ ምግብ ቤት የሆነችን ሴት ልጅ ይዛችሁ ቀጥራችኋት በቃ እየተገረመች ትከተልሃለች። አብረሃት ሂደህ አስተናጋጅ ትጠራለህ። አስተናጋጅ ጠርተህ ምግብ ራስህ ታዛለህ። እንዲህ እንዲህ አምጭልን ትላለህ። መጠጥ እንዲህ እንዲህ አምጭልን ትላለህ። ምን ማለት ነው? እሷ የሆነ ፍላጎት ሊኖራት ይችላል። አንተ ለምሳሌ የምትወደው ምግብ እሷ ላትወደው ትችላለች። ስለዚህ ያለ ፍላጎቷ፣ ያለ ምንም ፍላጎቷ ለአንተ ስትል፣ ላለመጣላት ስትል፣ ላለመጣላት ስልህ የመጀመሪያ ቀን አይደል ያገኘች። ስለዚህ በመጀመሪያ ቀን ካገኘች ይሄን ነገር አድርጋ ትሄዳለች። ሁለተኛ ግን ደግማ አትደውልልህም። መደወል አይደለም ቀርቶ ስልክ አታነሳልህም በፍጹም። ይሄን ማወቅ አለብህ። እንዴ ለምን ነው የምታነሳልህ ስታስበው? ማንም ሴት ያን አታደርገውም። አንተ ፍላጎት የራስ ፍላጎት አለ በአግባቡ የምታደርገው፣ ግን ደግሞ የት ልውሰድሽ? እሷ ነፃነት የሚሰማት እሷ ምናልባት ይህን ነገር ማድረግ ይኖርብሃል። ሁልጊዜም ቢሆን የእሷን የሆነ ስሜቷን የምትጠይቃት ከሆነ፣ የምትወደውን ነገር የምትጠይቃት ከሆነ ይችን ሴት ደስ ይላታል በጣም። ለሴት ልጅ ክብር እንዳለ፣ ቦታ እንዳለ፣ በተለይም ለእሷ ስሜት እንዳለ ነው የምትረዳ። ስለዚህ የራስህን ፍላጎት ብቻ አታስቀድም፣ ፍላጎቷን አስቀድምላት። አንተ ጥብስ ስለምትወድ ብቻ የሆነ ጥብስ ቤት ይዘህ ገብተህ ጥብስ አትዘዝ። ቢራ ስለምትወድ አንተ እሷን ቢራ ጠጭ ብለህ አታስገድዳት። ስሜቷን ጠብቅላት፣ ፍላጎቷን አስቀድምላት። ለምሳሌ የሆነ ምግብ ቤት ገብታችሁ እንደዛ ይሄ እኮ በጣም ቆንጆ ምግብ ነው፣ ይሄም even ለዋጋ ቅናሽ ነው ማለት ነው፣ even እንደዚህ ላለመክፈል ነው ማለት ነው ልትል ትችላለች። እሷ የምትፈልገውን ነገር እንድታዝ ፍቀድላት። የእሷን ነፃነት አትንፈጋት። አምባገነን መሪ አትሆንባት። ይሄን ያደረግክ ቀን አንድ ቀን አይደለም ግማሽ ሰዓት ከአንተ ጋር አትሆንም። ድጋሚ አትደውልልህም። ስልክ black list ነው። ከዛ በኋላ ይሄን ማወቅ አለብህ። ፌስቡክ ላይ፣ ኢንስታግራም ላይ፣ የተለያዩ ቦታዎች ደግሞ block አድርጋሃለች። ስለዚህ ፍላጎትህን ብቻ አታስቀድም። የእሷንም ፍላጎት እንትን በልላት። ምንድነው? የእሷንም ፍላጎት ተረዳት። የእሷንም ፍላጎት ምን እንደሆነ ጠይቃት። ሁለተኛው ንጽህናህን የማትጠብቅ ከሆነ፣ ዝርክርክ ከሆንክ፣ ካልሲህ እየሸተተ፣ ብብትህ እየሸተተ የምትሄድ ከሆነ ማናት የምትቀርብ? እኔ አንድ ነገር ልንገርህ። ከዚህ የሆነ ጊዜ ላይ እኔ በጣም ገርሞኛል። ማለት ደና ብብት እንዳለው ወይም ደና ሰውነት እንዳለው ሸሚዙን አውልቆ በጃፖን ያየሁት ሰው የብብቱን ጠረንና ምንም ምንም ከአይምሮ አይጠፋም። የብብቱ ጠረንና እንዴት ነው የብብቱ ይሄ የፀጉር ቆሻሻ ምንም ነገር አልረሳውም። Even እኔ ያዘንኩት ከዚህ ወንድ ጋር ምን አይነት ሴት ናት የምትገናኘው? ከዚህ ወንድ ጋር እውነት እንደው የሚተኛ ሴት ይኖራል? ይሄ ወንድ ፍቅረኛ ይኖረዋል? ይሄ ወንድ ሚስት ይኖረዋል ብዬ ለራሴ ጠይቄያለሁ። ለምን ይህን እሱ ንጹህ ሆኖ መምጣት እየቻለ ለምን እሷ ንጹህ ሆና መታ ወይም ደግሞ ፍቅረኛ ልታገኝ ደስተኛ ሆና ወሬ ልታወራ መታ የእሱን ጠረን በማሽተት አእምሯ ተጎድቶ ውስጧ ተጎድቶ even sinus ካለባት sinus ሷን አስነስታ አስሟን አስነስታ ከዛ ሲቀጥል ምግብ መብላት ፈልጋ የምግብ appetite ቷ ጠፍቶ ለምን ትሄዳለች? ምን በወጣት? የትኛዋ ሴት ናት ይሄን የምታደርግልህ? ለአንድ ቀን አንተን ላለማሳፈር ስትል መሳቅ ሳትፈልግ እየሳቀች አብራ ልትሆን ትችላለች። ጠረንህን ተቋቁማ። አንዳንድ ወንዶች አላችሁ ካልሲያችሁን ማታጥቡ፣ በቃ ካልሲህ ላይ ላይ ግምት እስከሚል ድረስ ውሃ የጠፋ ዓለም ላይ ውሃ የጠፋ እስከምታስመስለው ድረስ በቃ ከላይ ከላይ ህንድ ከስር ግንድ የሚባል አንዳንድ ጊዜ እንላለን እኛ ተማሪ እያለን በጣም ቆንጆ ምናምን ነው። ይሄ ከታች አለባበሳቸው ያለው የልብሳቸውን ሁኔታ ስናየው እንደዛ ሆናችሁ የምትሄዱ ወንዶች አላችሁ። ፀጉራችሁን አበጣጥራችሁ ተኳኩላችሁ ጥርስህን ቢጫ አድርገህ ያፍጠረንህ እየሸተተ ካልሲህ እየሸተተ ከዛ ከታች ዝቅ ሲባል ጫማ ዝም ብሎ በቃ የሆነ ስራ እኮ ሊኖርህ ይችላል። የምትሰራው ስራ የሚያቆሽሽህ ልብሶች ቆሻሻ የሚሆኑበት ስራ ሊሆን ይችላል። ግን ወጥተህ መታጠብ አትችልም? ውሃ ጠፍቶ ነው ባለህ ነገር ጽድት ማለት አትችልም? ራስህን ጠብቅ። ራስህን ካልጠበቅ አይደለም ሴቶች አልበረክቱልኝም ሳይሆን የዓለም ሴቶችን ብታገኛቸው አይበረክቱልህም። ዓለም ላይ ያሉ ሴቶች ጋር ብትገናኝ፣ ዓለም ላይ ያሉ ሴቶች ጋር ቀጠሮ ብትይዝ አትሆንህም፣ ትተውሃለች። ለምን? ዝርክርክን ወንድ ማንም አይወደው። ዝርክርክን ሰው አጠቃላይ ማንም አይወደውም። ስለዚህ ራስህን ጠብቅ፣ ካልሲህን አጽዳ፣ ጥርስህን ቦርሽ፣ ሸሚዞችን ንጹህ አድርጋቸው ሂድ። እሷ ጋር ስትሄድ ቢያንስ ንጹህ ሆነ ሂድ። ሶስተኛው ወሰን ከሌለህ። ወሰን ከሌለህ ማለት አንዳንድ ወንዶች አላችሁ ዝም ብላችሁ እጅ መያዝ ምናምን ማቀፍ ምናምን በጣም መጠጋጋት የምትፈልጉ፣ ወሬ በወሬ መሀል ወሬ እያወራችሁ ተገናኝታችሁ ወሬ እያወራችሁ በጣም በጣም መጠጋጋት የምትወዱ ወንዶች፣ መታከክ የምትወዱ ወንዶች፣ በቃ ስርስሯ ማለት መጠጋት፣ እሷን ወንበር ማስጠጋት፣ መቀመጥ። እስቲ ጀነን ኮራ ብለህ ተቀመጥ። ወንድ ነህ፣ እንደ ወንድነትህ ቆፍጠን ብለህ በቃ ጠጋ ሳትላት በስነ ስርዓቱ መቀመጥ ያለብህን ቦታ ተቀምጠህ አውራት እስኪ። ቀስ ብሎ ይደርሳል እኮ ሁሉም ነገር። ግን ወሰንህን የማታቅ ድንበር የማታቅ ወንድ አለ። ድንበሯን አክብርላት። ዝም ብለህ ተጠግተህ እዛ በቃ በቃ እንደው ምን አይነት ልበላችሁ፣ አፏ ስር ልትገቡ የምትደርሱ ወንዶች አላችሁ። አፏ ስር በጣም ነፃነት ያሳጣታል። እንዴት ነው ከዚህ ወንድ ጋር ድጋሚ የምትገናኘው? ውይ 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 እሱ እኮ እንደዚህ ነው የምትለው። ውይ ውይ እሱ እኮ በስማም በስማም ከጓደኞቿ ጋር ሄዳ ነው የምትቦጭቅህና የምታማ እርር ደወለ እስከምትባል ድረስ ይሄን ለምን ታደርጋለህ? ቆፍጠን ማለት አትችልም አንተ? ስሜት ሊገፋፋ ይችላል። በጣም ልታፈቅራት ትችላለህ። በጣም ስሜታዊ ልትሆን ትችላለህ። በቃ ስታያት ልጅቱን የምትሆነው ነገር ሊያሳጣህ ይችላል። ግን ለአንድ ቀን ስሜትን ተቆጣጠረው። ሁለተኛው ቀን ላይ፣ ሶስተኛው ቀን ላይ፣ ከዛ በኋላ ረጅም ቀናቶችን አስበሃል አደለ ከእሷ ጋር፣ እነዛ ጊዜያቶች ላይ ይደርሳል መጠጋጋቱ። የሆነ ካፌ ላይ ተቀምጣ አፏ ስር ልትገባ የምትደርስ ከሆነ፣ እጇን አስሬ የምትይዛት ከሆነ፣ ትከሻዋን የምታቅፋት ከሆነ፣ በጉዞ መሀል እጇን መያዝ፣ ትከሻዋን ማቀፍ፣ የሆነ ነገር ማድረግ ምናምን፣ ይሄ ምንድን ነው? እንደ አህያ መላፋት። በስነ ስርዓት ቁጭ ብሎ አውርቶ በስነ ስርዓቱ መለያየት ሳለ ይሄን ነገር አታድርግ፣ ድጋሚ አታገኝህም። ለዛ ነው አልበረክትልህ ያለ። ተደጋጋሚ ጊዜ አልበረክትልህ ያለ። ተደጋጋሚ ጊዜ ሴቶች ጋር dating እያደረክ ግን ጥለውህ የሚሄዱት፣ ሁለተኛ የማያነሱልህ፣ ስልካቸውን የሚያጠፉ በጣም ብዙ ወንዶች አላችሁ እኮ። በቃ አንዴ አግኝቻት በጣም ወድጃት ነበር፣ ስልኳን blacklist ከተተች ምናምን። እንዴት ነው blacklist ማከትህ? እንኳን blacklist ሌላ ነገር ማድረግ ነበረባት ይች ልጅ። አራተኛው ዓይንህ አይቃዥ። ብዙ ቅዠታም ወንዶች አላችሁ። ቅዠታም ስል እሷ ጋር ተቀምጠህ እዛ ማዶ የሆነ አሪፍ ዳሌ ስታይ አሻግረህ የሆነ ዳሌ ማየት፣ መንቀዥቀዥ፣ የሆነ በቃ ዓይንህ ሌባ ዓይን የሚባል ዓይን አለ። የሆነ ሌባ ዓይን ታውቃላችሁ? እንዴት ነው? የሆነ በጎን በምን በፊት ለፊት የሚሰርቅ ዓይን፣ ሌላ ቦታ መመልከት። ለምንድን ነው ሌላ ቦታ የምታይ? ሀሳብህ አልተሰበሰበም። ሴት ልጅ በመጀመሪያ ቀጠሮ አበጥራ ነው አንተን የምታይ በደንብ አድርጋ፣ ከልብስ አለባበስ እስከ እንቅስቃሴ፣ አትረሳህም። በዛ በመጀመሪያ ባየች ሁኔታ ደግሞ ሁለተኛ ልትረሳህ አትችልም። ቢያንስ በመጀመሪያው ልምድ የሆነባቸው ወንዶች እንኳን አላችሁ። በቃ ከሴት ጋር ተቀምጠህ ሌላ ነገር ማየት፣ መቃዠት፣ መንገድ ላይ walk እያደረጋችሁ ቄጥ ስታይ ዙረህ ጀርባ ላይ ዙረህ ሁላ የምታይ ወንድ አለ። Please ይሄን ተወው። ይሄን ካልተውከው እንዴት ነው ሴት የምትበረክተው አንተ ጋር?
እንዴት ነው የሆነች ሴት አንተ አፍቅረሃት ምናምን ረጅም ጊዜ ከአንተ ጋር እንዴት ነው የምትቀጥለው? የትኛዋ ሴት ናት ከአንተ ጋር እንደዛ መሆን የምትፈልገው? የወንድ ጓደኛ እንኳን እኮ ያን በምታደርግ ሰዓት ሰለቸና ይተውሃል፣ ከአንተ ጋር መሄድ ሰለቸ ሊልህ ይችላል። ለምን ያን ታደርጋለህ? መተው የምችለው ነገር ነው። አምስተኛው ዓላማ የሌለህ ወንድ አትሁን። እሷ ጋር ስትሄድ ዓላማ ቢስ አትሁን። ዓላማ እንዳለህ ወንድ ሁን፣ ጀግና ወንድ ሁን፣ ስራ እንዳለ ኮራ ያልከ ወንድ እንደሆንክ፣ even ሌላው ቀርቶ በፍቅር ግንኙነት ስኬታማ ባትሆን እንኳንም ለራስህ ዓላማ ያለህን ሰው እንደሆንክ የወደፊት ዓላማዎችህን ንገራት እያልኩ ዘርዝርላት እያልኩ አይደለም እኮ። ዓላማዬ እያልክ ትምህርት ቤት እንደምትማረው present እንደምታደርገው እንደዛ አውራ እያልኩ አይደለም። ግን መጠቀም ባሉብህ ቃላት፣ መጠቀም ባለብህ በአግባቡ እየተጠቀምክ ዓላማ ያለህ ወንድ እንደሆንክ፣ ይሄ ለመኖር የምትጓጓ አይነት ወንድ እንደሆንክ ማወቅ አለባት። ዓላማ ቢስ መሆንክን ማወቅ የለባትም። ዓላማ ቢስነትክን አታጉለው። ዓላማ እንዳለህ ማሳየት አለብህ። ስድስተኛውና የመጨረሻው አትጣደፍ። አልጋ ላይ ለመውሰድ፣ የሆነ ቦታ ለመውሰድ ምንም ነገር ጥድፍ አትበል። ይደርሳል። የምትፈልጋት ከሆነ እሷ ወይ ደግሞ ቢዝነስ አይደለም እየሰራች ያለችው ይቺ ሴት አይደለ። ስለዚህ ፍቅረኛ የሆነ ሰው ቀጥሮኛል ብላ ነው የምትመጣ። በዚህ ቀጠሮ መሀል አጣድፈው ወደ አልጋ ለመውሰድ ምናምን ለመሳም የሆነ ነገር ለማድረግ አትጣደፍ። ትንቅሃለች፣ ትተውሃለች። ለዛሬ እንደፈለግካት ወይም ለጊዜያዊ ስሜት እንደፈለግካት ስለምታስብ ዳግሚያ አትደውልልህም፣ ስልክህን አታነሳም። በደንብ እወቃት፣ በደንብ አጥናት። ማናት የሚለውን እንኳን በደንብ ማወቅ ይገባሃል እኮ። ቀድመህ አልጋ ላይ ለመውሰድ የሆነ ነገር ለማድረግ ከምትጣደፍ ማናት የሚለውን በደንብ ትኩረት አድርገህ እየው። ውድ የሳቢሳ ቤተሰቦች፣ የዛሬው ፕሮግራም ይህን ይመስላል። ለሳቢሳ ሚዲያ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየታችሁን comment ላይ ያስቀምጡልኝ። እንዲሁም እንዲሰራላችሁ የምትፈልጉት ሀሳብ ካለ ጻፉልኝ። መልካም ጊዜ ይሆንላችሁ።